ከፍተኛ የሆነ የራስ ምታት የአንጎል እጢ ምልክት ሊሆን እንደሚችሉ ያውቃሉ? ዛሬ የአንጎል እጢ ምንድን ነው? ምልክቶቹስ ምንድን ናቸው? መንስኤዎቹስ እና ሕክምናው ምንድን ነው የሚለውን ነገር ገልጽላችኋለሁ። በመጀመሪያ የአንጎል እጢ ምንድን ነው? የአንጎል እጢ ከአንጎል ሴሎች የሚነሳ ወይም ደግሞ ከአንጎል ሽፋን የሚነሳ እጢ የአንጎል እጢ ይባላል። ከዚህም በተጨማሪ ከሌላ የአካላችን ክፍል ተሰራጭቶ ወደ አንጎላችን የመጣ እጢ የአንጎል እጢ ይባላል። የአንጎል እጢ በሁለት ይከፈላል። የመጀመሪያው ልል እጢ የሚባለው ሲሆን ይህም 2/3 የሚሆነውን የአንጎል እጢ ያካትታል። ሁለተኛው ወደ ካንሰርነት የተቀየረ የአንጎል እጢ ሲሆን ይህም የአንጎል እጢ 1/3 የሚሆነውን የአንጎል እጢ ይሸፍናል። የአንጎል እጢ በየትኛው የእድሜ ክልል ውስጥ ይከሰታል? የአንጎል እጢ ብዙ ጊዜ 40 ዓመት እና ከዛ በላይ የሆኑ ሰዎች ላይ ይከሰታል። ከዚህም በተጨማሪ ከ40 ዓመት በታች የሆኑ አዋቂዎች እና ህፃናቶች ላይም ይከሰታል። የአንጎል እጢ መንስኤዎች ምንድን ናቸው? ብዙ ጊዜ መንስኤዎቻቸው የማይታወቁ ሲሆን ከሚታወቁት መንስኤዎች አንዱ ቤተሰብ ውስጥ የአንጎል እጢ ያለበት ሰው ከነበረ፣ የጨረር ሕክምና ከአንጎል አካባቢ ከተሰጠ፣ በሶስተኝነት ደግሞ በሽታ የመከላከል አቅማችን ከተዳከመ፣ አራተኛ እድሜያችን እየጨመረ ሲሄድ የአንጎል እጢ የመከሰት እድሉ እየጨመረ ይሄዳል። አምስተኛ የዘረመል ችግሮች ካሉ፣ የተለያዩ የዘረመል ችግሮች አሉ። ከነዚህም ውስጥ አንዱ neurofibromatosis የሚባል የዘረመል ችግር ነው። የአንጎል እጢ ተጋላጭነቱ ከፍተኛ ነው። የአንጎል እጢ ምልክቶች ምንድን ናቸው? የመጀመሪያው ከነርቭ ችግር ምክንያት የሚመጡ ምልክቶች ለምሳሌ የእጅ የእግር መስነፍ፣ መናገር አለመቻል ወይም ደግሞ ሲናገሩ የመንተባተብ ወይም ደግሞ ቃላቶችን በስርዓት ያለመጥራት ችግር። ሁለተኛ ከፍተኛ የሆነ ራስ ምታት ካለ አንዱ የአንጎል እጢ ምልክት ነው። ሶስተኛ ማንቀጥቀጥ ወይም ደግሞ የሚጥል ህመም ካለ የአንጎል እጢ ምልክት ነው። አንድ ከ20 ዓመት በላይ የሆነ ሰው አዲስ የተነሳ ምክንያቱ ያልታወቀ የማንቀጥቀጥ ህመም ካለው የአንጎል እጢ ሊሆን ስለሚችል አስፈላጊውን የ MRI ምርመራ መደረግ ይኖርበታል። ሌላኛው የንቃት መቀነስ ወይም ደግሞ ግራ መጋባት። እዚህ ጋር እንደምታዩት ከኋላኛው የአንጎል ክፍል ከተነሳ ወይም ደግሞ እዚህ አካባቢ ካለው የአንጎል ክፍል ከተነሳ ወይም ደግሞ እዚህ ጋር ካለው space ከተነሳ ወይም ከነርቮቹ ከተነሳ የመንገዳገድ፣ የማስመለስ፣ እይታ መቀነስ እና እይታዎቹ ሁለት ሆኖ የመታየት፣ መስማት መቀነስ፣ ጆሮ ውስጥ የመጮህ ስሜት ሊያመጣ ይችላል። ምን አይነት ምርመራዎች መደረግ ይኖርባቸዋል ለአንጎል እጢ እንዳለና እንደሌለ ለመለየት እና ምን አይነት እጢ ነው የሚለውን ነገር ለማወቅ? የመጀመሪያውና በጣም አስፈላጊ የምርመራ አይነት MRI ምርመራ ነው። MRI ምርመራዎች ውስጥ የተለያዩ አይነት ምርመራዎች አሉ። MRI እና የተለያዩ ምርመራዎቹ በጣም አስፈላጊ የምርመራ አይነቶች ናቸው። የአንጎል እጢ እንዳለ ለማወቅ እና ምን አይነት የአንጎል እጢ እንደሆነ ለመለየት አስፈላጊ ምርመራ ነው። ከዚህ በተጨማሪ CT scan፣ የተለያዩ የደም ምርመራዎች፣ የሆርሞን ምርመራዎች እና ሌሎች የካንሰር ሊያሳዩ የሚችሉ የደም ምርመራዎች፣ ከሌላ ቦታ የተሰራጨ ነው ተብሎ ከታሰበ ሌላ የሰውነታችን ክፍል ላይ የሚደረጉ ምርመራዎች ለምሳሌ የደረት ራጅ ሊሆን ይችላል CT scan፣ ወይም ደግሞ የሆድ ዕቃ CT scan ወይ ራጅ፣ ወይም ደግሞ ሴቶች ላይ በተለይ ሴቶች ላይ የጡት ምርመራዎች ሊያስፈልጉ ይችላሉ። ሕክምናውን ስናይ የአንጎል እጢ አብዛኛው በቀዶ ሕክምና ነው የሚታከመው። ጥቂቶቹ በመድኃኒት ሊታከሙ ይችላሉ። የተወሰኑት ደግሞ በኬሞቴራፒ እና በጨረር ሕክምና ብቻ ሊታከሙ ይችላሉ። አብዛኛው የአንጎል እጢዎች ከቀዶ ሕክምና በኋላ ሙሉ ለሙሉ የአንጎል እጢ ከወጣ ተጨማሪ ሕክምና አያስፈልጋቸውም። ወደ ካንሰር የተለወጡና አንዳንድ የእጢ አይነቶች ተጨማሪ የኬሞቴራፒ እና የ radiation ወይም ደግሞ የጨረር ሕክምና ያስፈልጋቸዋል። ስለዚህ ከፍተኛ የራስ ምታት ካለቦት የአንጎል እጢ ምልክት ሊሆን ስለሚችል በአፋጣኝ ምርመራዎችን ማድረግ ተገቢ ነው። ይህንን ምርመራ ማድረግ የአንጎል እጢው በጊዜ መጠኑ ሳይጨምር ለኦፕሬሽን ቀላል በሆነበት ደረጃ ላይ ማግኘትና ሕክምናውን ማድረግ እንዲያስችል ያደርጋል። አመሰግናለሁ።